የተከበራችሁ ከተለያዩ ሚዲያ የመጣችሁ የሚዲያ አባላት፣ የተከበሩ ዶክተር ሙሉቀን ዮሐንስ የኢፌዴሪ ጤና ሚኒስቴር የዶክተር ሊያ ታደሰ ተወካይ፣ የተከበረ ወንድሜ ጓደኛዬ ዶክተር፣ የተከበራችሁ እንግዶች፣ ዛሬ ለሜድቴክ ኢትዮጵያ እጅግ በጣም ልዩ የምለው ቀን ነው። በተለይ በሂደት ውስጥ personally involved ሆኜ ያሳለፍኩት ስለሆነና ባለፉት 6 ወራት በከፍተኛ ሁኔታ የኮቪድ vaccine ን በግል ለማምጣት በተለይ process ኡን የጀመርነው የኮቪድ effect ሀገራችን ላይ በኃይለኛ በነበረበት የሁለተኛው ዙር wave ከመምጣቱ በፊትና vaccine availability፣ የ vaccine አቅርቦት በትልቅ gap ኖሮ ሌሎች ሀገሮች ላይ vaccine መቅረብ ጀምሮ እኛ ሀገር ላይ ግን ከፍተኛ እጥረት በነበረበት ጊዜ ነበር። እና process ኡን ስንጀምረው እንዲህ በቀላሉ ሌሎች እንደምናመጣው መድኃኒት በአንድ ወር በ2 ወር የምናመጣው መስሎን ለሀገራችን አስፈላጊነቱን በመረዳት ለ public ኩም የሚኖረውን አስተዋጽኦ እንደ ኢትዮጵያዊ የመድኃኒት አቅራቢ ለማድረግ ነበረ። ሆኖም ግን ከገባንበት በኋላ አሁን በዚች በትንሽ መድረክ መናገር ማልችለው እጅግ በጣም ከፍተኛ ፈተና አሳልፈናል። ኮቪድ እንደምታውቁት የኮቪድ vaccine አዲስ ግኝት ነው። ከዚህ በፊት ያልነበረ በሽታም ስለሆነ እና ይህ በመሆኑ የተለያዩ ሀገሮች የራሳቸው የሆነ የማስገቢያ መስፈርት አላቸው። ምዝገባ፣ የትራንስፖርት ሁኔታ የተለያየ ነው። የክፍያ ሁኔታ ሁሉ የተለየ ነበርና ይህን ሁሉ ተወጥተን ለማምጣት በጣም ከፍተኛ ፈተናዎችን አሳልፈናል። ሆኖም የኮቪድ vaccine ኮቪድን ከምንዋጋበት መሳሪያዎች ዋነኛው መሆኑ በሳይንስም የተረጋገጠ፣ በተለይ በተለይ ደግሞ vaccine ኑ ከመጣ በኋላ የምናውቃቸው በዓለም ላይ ያሉ ትላልቅ ሀገራት ምን እንሁን ብለው ሁላችን በሚገርመን ሁኔታ ሲፈተኑ የነበሩት የኮቪድ vaccine ን መጠቀም ከጀመሩ በኋላ significant በሚባል ሁኔታ በሽታውን መቆጣጠር የቻሉበት ሁኔታ ነበረ። እኛም ሀገር ላይ አሁን ባለንበት ሁኔታ በቀን an average of 40 ወይም ከዛ በላይ ሰው እየሞተ ነው። በመጀመሪያ ላይ የሰጠነውን ትልቅ ግምት በ public ኩ የመሰጠት አቅሙ እየቀነሰ ቢመጣም still ኮቪድ ሰው እየጎዳ ነው። በህመምም በሞትም እያጣን ነው ሰዎችን። የሕክምና ማዕከሎቻችንም ሌሎች በሽታዎችን ከማከም ይልቅ በኮቪድ ላይ እንዲያተኩሩ ሆኗል። ስለዚህ የዚህ important የዚህ በጣም አስቸጋሪ የሆነ የማህበረሰብ ችግር ውስጥ መሳተፍ በመቻላችን እንደ ሀገር እንደ ግል ኩባንያም ትልቅ አስተዋጽኦ ነው ብለን በማሰብ ነው ወደዚህ ውስጥ የገባነው። እና በመሆኑም በባለፉት 6 ወራት እንደነገርኳችሁ ብዙ ጥረት አድርገን መጨረሻ ላይ ከቻይናው ሳይኖፋርም የሚባል በኢትዮጵያ ውስጥ እውቅና ያለው በ international በዓለም ጤና ጥበቃ ድርጅት ሰርተፍኬት ያለው ኩባንያ ውል አድርገን 2 ሚሊየን የኮቪድ vaccine ለማምጣት ተፈራርመናል። ይህንንም በጤና ጥበቃ እውቅና ተሰጥቶናል። የመድኃኒት አስተዳደርና ቁጥጥር ባለስልጣን የማስገባት ፍቃድ ሰጥቶናል። በመጨረሻም ከ6 ወር በኋላ በዛሬ ጠዋት የተወሰናችሁ በነበራችሁበት ሁኔታ ለመረከብ ችለናል። እና በዚህ አጋጣሚ ይህን ሁሉ መከራ ታልፎ ለዚህች ቀን ስለበቃን በራሴ ስም፣ በሜድቴክ ኢትዮጵያ ሰራተኞች ስም እንዲሁም በዋሽንግተን ሜዲካል ሴንተር ሙሉ staff ኦች ስም ላመሰግን እፈልጋለሁ። ከዚህ በመቀጠል ለመናገር የምፈልገው ምንድን ነው፣ የዛሬው ቀን የኮቪድ vaccine ያመጣንበትን ceremony ማካሄድ ብቻ ሳይሆን ሁለተኛና በጣም important የሆነ ምናልባትም በሀገራችን የ pharmaceutical sector ውስጥ እንደ አንድ አዲስ እይታ የሚታይ ማነው ፊርማ ፈርመናል ከዋሽንግተን ሜዲካል ሴንተር ጋር። ቅድም አስተዋዋቂው እንዳለው PPP የሚባል ነው so far የምናውቀው public private partnership ነበር። እኛ ግን private to private partnership ብለን ለሌሎች የድርጅቶች በሀገራችን ውስጥ invest ለሚያደርጉ ማንኛውም አይነት ተቋሞች ምሳሌ እንዲሆን አድርገን እኛ ያመጣነውን vaccine በ vaccine diagnosis ከፍተኛ ስራ ሲሰራ የቆየና በዛም ጥሩ track record ያለው ከዛም በተጨማሪ ደግሞ በቅርብ የማውቀው የዶክተር ማርቆስ ባለቤትነት የሚመራው የዋሽንግተን ሜዲካል ሴንተር ጋር እኛ እናምጣ፣ እናንተ ደግሞ ለ public ኡ እየተነጋገርን በመንግስት የቅርብ ክትትል እንዲከፋፈል ብለን ተፈራርመናል። ይህ ከ vaccine የበለጠ ትርጉም አለው። ይኸውም ትርጉም ምንድን ነው? Partnership ነው። የዚች ዓለም የወደፊት የቢዝነስ እይታ። በእኛ ሀገር በአጋጣሚ አለመታደል ሆኖ ሁሉም በግሉ ብቻ ነው የሚታገለው እና ይሄንን trend break አድርገናል ብዬ ለመናገር እደፍራለሁ። እና በዚህ አጋጣሚ በዚህ process ውስጥ ከዋሽንግተን ሜዲካል ሴንተር ከዶክተር ማርቆስም ይሁን ከ staff ኦቹ ለተደረገልን እጅግ በጣም ደስ የሚል የትብብር መንፈስ፣ አብሮ የመስራት መንፈስ ላመሰግን እፈልጋለሁ። በመጨረሻም በዚህ የ vaccine ማስመጣት process ላይ ከጤና ጥበቃ ሚኒስቴር ከፍተኛ ድጋፍ አድርገውልናል። Vaccine አንድ የግል ባለሀብት ወይም investor ዝም ብሎ የሚያመጣው አይደለም። የመንግስት ተቋም እውቅናውን ያስፈልጋል፣ የእነሱ ክትትል ያስፈልጋል፣ የእነሱን endorsement ያስፈልጋል እና በተለያየ ጊዜ ከጤና ጥበቃ ሚኒስቴር ጋር እየተነጋገርን ነበር ይሄን ያደረግነውና በእውነቱ ከልቤ ሆኜ ላመሰግን የምፈልገው ለሌሎች የሚኒስቴር መስሪያ ቤቶች ምሳሌ መሆን በሚችል ደረጃ ይህ vaccine እዚህ ደረጃ እንዲደርስ የጤና ጥበቃ ሚኒስቴር specially ከዶክተር ሊያ ጀምሮ በተዋረድ ሁሉም ሰራተኞች ከፍተኛ ድጋፍ ስላደረጉልን በዚህ አጋጣሚ በእናንተ ፊት በከፍተኛ ሁኔታ ላመሰግናቸው እፈልጋለሁ። ሌላውና በጣም ማንሳት የምፈልገው ነገር ምናልባት በኋላም እናንተ የምታነሱት የ vaccine በ private መምጣት ለምን አስፈለገ የሚባል ጥያቄ ሊነሳ ይችላል። እንዳልኩት የአማራጭ ሁኔታ ነው። አንደኛ vaccine ዛሬ በተወሰነ ደረጃ በመንግስትም እየተከፋፈለ ነው። እኛ ያመጣነው vaccine በነፃ አይደለም የሚከፋፈለው፣ invest ተደርጎበት፣ ወጪ ወጥቶበት፣ ተጠቃሚውም ከፍሎ የሚወስደው ነው እና ለምን ይሄ ሆነ የሚል ጥያቄ ምናልባት ከተነሳ ግልጽ ለማድረግ እኛ አማራጭ ነው ያቀረብነው። የኮቪድን ወረርሽኝ መከላከል የሚቻለው በጣም አብዛኛው ማህበረሰብ ከተከተበ ብቻ ነው። የክትባት coverage ኣችንን ካሰፋን ነው። ስለዚህ በመንግስት የሚደረገውን ጥረት እየደገፍን ነው፣ augment እያደረግን ነው ማለት ነው። ስለዚህ የእኛ እንደውም በመመሪያ ተጨማሪ በብዛት vaccine ኖች ቢመጡ coverage ኡን ከማስፋት ያለፈ ሌላ ጉዳትም ስለሌለው በዚህ መልክ እንዲታይ እፈልጋለሁ። ሌላ በዚህ አጋጣሚ ላነሳ የምፈልገው አንድ important concept vaccine tourism የሚል አዲስ concept ይዘን መጥተናል። ዋሽንግተን ሜዲካል ሴንተርና ሜድቴክ። Vaccine tourism ምንድን ነው? ኢትዮጵያኖች ብቻ ሳይሆኑ ከውጭ የሚመጡ traveler ኦች ወይም ደግሞ vaccine ኑን ፈልጎ የሚመጡ ሌላው አፍሪካውያን ወንድሞቻችን ከኢትዮጵያ አየር መንገድ ጋር በመተባበር በኢትዮጵያ አየር መንገድ outlet ውስጥ ባለው በዋሽንግተን ሜዲካል ሴንተር የውጭ ዶላር እየከፈሉ vaccine ተከትበው ወደ ሀገራቸው መመለስ እንዲችሉ አዲስ proposal አቅርበን በቅርቡ በተግባር ለማድረግ እየሞከርን ነው። ይህ ምንድን ነው? የኮቪድን አስቸጋሪ ሁኔታ ወደ ጥሩ opportunity ለመለወጥ ማለት ነው። ስለዚህ ኮቪድ በሽታና አስቸጋሪ ነገር ሳይሆን ለሀገራችን ዶላርም እንዲያመጣ በ vaccine tourism ለመስራት ጥረት እያደረግን ነው። በዚህ ላይ ምናልባት በኋላ ወንድሜም ዶክተር ማርቆስ የበለጠ ማብራሪያ ይሰጣል። ስላዳመጣችሁኝ አመሰግናለሁ።
እንኳን ለዚህ ቀን አበቃን። የተከበሩ ዶክተር ሙሉቀን ዮሐንስ የኢፌዴሪ የጤና ሚኒስቴር ተወካይ፣ እንዲሁም የተከበሩ ዶክተር ዳንኤል ወልደ መስቀል የኢፌዴሪ የጤና ሚኒስትር አማካሪ፣ እንደዚሁም የተከበርኩ ወንድሜ ዶክተር መሐመድ ኑሪ የሜዲቴክ ኢትዮጵያ ዋና ስራ አስፈጻሚና መስራች። እንግዲህ ብዙውን ነገር ዶክተር መሐመድ ከዚህ ቀደም ብሎታል። ያው የሁለቱ ተቋማት ስምምነት እርስ በርሱ complement የሚደራረግ፣ የሚረዳዳ፣ የሚደጋገፍ አይነት ስምምነት ነው። Understand እንድታደርጉት ብዙዎቻችሁ የሜዲቴክ ኃላፊነት ያው በጣም ከባዱ part የክትባቱንም እዚህ ሀገር ላይ ማቅረብ ነው እና የኩባንያው ተወካይ በመሆኑ ክትባቱን ወደ ሀገር ውስጥ እንዲገባ የሚያስፈልገውን የብቃት ማረጋገጫ ፍቃድ አምጥቶ እንዲገባ አድርጓል።
ከዛ በተጨማሪ ደግሞ የእኛ ተቋም ደግሞ once አንድ ኢትዮጵያ ውስጥ ከገባ በኋላ፣ አገር ውስጥ ከገባ በኋላ፣ እኛም በዚህ አጋጣሚ ሌሎች ክትባቶችን ለማምጣት በእንቅስቃሴ ላይ ነበርንና እንደው ስንመካከር በዚህ መልኩ complement ብናደርገው በጣም የተሻለ ነው በሚል ወደዚህ arrangement መጥተናል። እዚህ የእኛ ኃላፊነት፣ የዋሽንግተን የሕክምና ማዕከል ኃላፊነት ምንድን ነው? ክትባቱን በአገር ውስጥ በተለያዩ አሁን ባሉት ተቋሞችም ከዚያም በተጨማሪ በሚከፈቱ ተጨማሪ ተቋሞች ውስጥ ክትባቱን ይሰጣል። ከዛም ባሻገር እንግዲህ ከአሰጣጡ ሂደት ጋር በተያያዘ ለህብረተሰቡ ከሜዲቴክ ኢትዮጵያም ጋር በመተባበር የግንዛቤ ማስጨበጫ ፕሮግራሞችን ያካሂዳል፣ ያስተምራል፣ የተሻለ ግንዛቤ በክትባት ዙሪያ እንዲኖር ያደርጋል። ይሄ በራሱ ለእኛ ላመጣነው ክትባት ብቻ ተቀባይነት ሳይሆን መንግስትም በመንግስት በኩል ለመጡ ክትባቶች ያለውን ተቀባይነትን እንዲጨምር ይረዳል። ከዛ ባሻገር በጣም ዘመናዊ የሆነ፣ secure የሆነ የ vaccine አሰጣጥ ስነ ስርዓቱን የምንመዘግብበት፣ የምናካሂድበት፣ እንደዚሁም ደግሞ ሰርቲፊኬት የምንሰጥበት፣ የምስክር ወረቀት የምንሰጥበት ደግሞ platform አለ። እሱ already ተሰርቶ አልቋል። ያው ከዚህ ቀደም እንደምታውቁት ዋሽንግተን የሕክምና ማዕከል በዚህ በኮሮና ላይ ከፍተኛ የሆነ አስተዋጽኦ ካደረጉ ተቋማት መካከል ነው። በጣም አብዛኛው አብላጫ የሚባለውን በአንድ ተቋም እስካሁን ድረስ ከተሰሩ ምርመራዎች አብዛኛው የሚባለው እንደ አንድ ተቋም ሲታይ ብዙ ምርመራዎችን፣ የኮሮና ምርመራዎችን የሚያደርግ ተቋም ነው። እንደዚሁም የኮቪድ-19ንም ደግሞ በሕክምና ማዕከልም ደረጃ ደግሞ አደራጅቶ የሕክምና አገልግሎትም እየሰጠ ያለ ተቋም ነው። ያንኑ አሰራር ለክትባቱም adopt አድርገናል። ያ ማለት የክትባቱን የሚከተቡ ሰዎች ኦንላይን ይመዘገባሉ። ከፈለጉ ኦንላይን መክፈል ይችላሉ። ከየትኛውም አገር ላይ ቁጭ ብለው ከፍለው መምጣት ይችላሉ። ከመጡ በኋላ ቀጠሯቸውን በያዙበት ሁኔታ በአመቺ ሁኔታ፣ በተደራሽ በሆነ፣ ቀልጣፋ በሆነ መልኩ ክትባቱን እንዲያገኙ እናደርጋለን። ከዛ ክትባቱን ከመስጠት በፊት እንግዲህ ያሉ ሌሎች ቅድመ ሁኔታዎችም የ eligibility፣ ብቁ ናቸው ወይስ አይደሉም የሚለውን ነገር ከእድሜም ከጤና ሁኔታ እንደዚሁም ደግሞ ከአምራቹና ከጤና ሚኒስቴር በሚሰጠን አስገዳጅ መመሪያ መሰረት፣ በዛ መሰረት መረጃውን አጠራቅመን እንሰጣለን ማለት ነው። ሌላው እንግዲህ ያው እንደምታውቁት ከኮሮና በሽታ ምርመራ በተጨማሪ በአሁኑ ሰዓት ብዙ ሀገሮች የኮሮና ክትባትንም እየጠየቁ ነው ያሉት። Maybe እንግዲህ ሰሞኑንም ሰምታችሁ ከሆነ አሜሪካ ከ November 8 ጀምሮ ለብዙ ሀገሮች የኮሮና ክትባት ምርመራን ብቻ ሳይሆን ክትባትንም መጠየቅ እንደምትጀምር አሳውቃለች። ሌሎች ሀገሮችም እየጠየቁ ያሉ አሉ። ስለዚህ የእኛ የምንሰጠው ሰርቲፊኬት በዓለም አቀፍ ደረጃ ተቀባይነት ያለው፣ የዓለም ጤና ድርጅትን መስፈርት ያሟላ፣ የሀገራችንን የጤና ሚኒስቴርን መስፈርት ያሟላ መሆኑን ማረጋገጥ ያስፈልጋል። የሚሰጠው ሰርቲፊኬትም ደግሞ ሌሎች forgery እና የተጭበረበሩ ሰነዶችን እንዳይቀርብ የሚያስችል የማረጋገጥ፣ ኦንላይን የማረጋገጥ ስርዓት አለው። የምንሰጠው ሰርቲፊኬት ራሱ ላይ እላዩ ላይ barcode ወይም QR code አለው። እሱ scan በሚደረግበት ሰዓት ማንኛውም የ immigration officer ወይም የጤና ተቆጣጣሪዎች፣ በየ port ኡ ያሉ የጤና ተቆጣጣሪዎች ሊያረጋግጡት የሚችሉት አይነት ሰርቲፊኬት እንሰጣለን ማለት ነው። ከዚህ በተጨማሪ እንግዲህ የእኛ ክትባት ለየት የሚያደርገው ያው ከፍሎ መውሰድ ለሚፈልጉ ሰዎች የቀረበ ቢሆንም ግን በተረጋገጠ ሁኔታ availability ውን አረጋግጠን ቀጣይ የሚቀርቡ dose ኦችንም ደግሞ ሳይቆራረጡ በደንብ አድርገን predict የሚያደርግ software system አለን። ስለዚህ በተወሰነ ደረጃ ዝቅ ሲል stock ኣችን immediately order ተጨማሪ ዛሬ እንዳስገባነው 200,000ም ከዛም በላይ ደግሞ ከተጨማሪ ክትባት ደግሞ ገቢ እንዲሆን አድርገን የምናዝበት ስርዓት አለ። ስለዚህ የሚቆራረጥ ነገር አይኖርም። ይህንን አገልግሎት ብዙ ተቋማት ሲጠይቁ ነበረ። እንደምታውቁት ጤና ሚኒስቴር በመመሪያ ደረጃ የቅድሚያ ቅድሚያ ለሚሰጣቸው አካላት እንዲሁም ወደ ታችም እየወረደ ያለው ነገር አለ። ሁሉም ሰው ፍላጎት ቢኖረው፣ ሁሉም ሰው ይህን ክትባት ቢፈልግ ኖሮ ያው የመጣው ክትባትና የሀገራችንን ሕዝብ ብዛት፣ ለክትባቱ eligible የሆነውን ከ18 ዓመት በላይ የሆነውን ሕዝብ ብዛት ታውቁታላችሁ። በቂ ስላልሆነ at least ከፍሎ መከተብ ለሚፈልጉ አካላት፣ በተለይ international መንገደኞች ይሄ አማራጭ በጣም ትልቅ እድል ይፈጥራል። ሌላው መጨረሻ ላይ ዶክተር መሐመድ ኑር ያነሳው የ vaccine tourism ላይ፣ ያው እንደምታውቁት አንዳንድ ሀገሮች ሰዎች ከሌላ ሀገር መጥተው ክትባት የሚከተቡበትን አሰራር አመቻችተዋል። እንደምታውቁት ብዙ ሰው ከዚህ ዱባይ ሄዶ፣ አሜሪካ ሄዶ፣ ሲንጋፖር ሄዶ ነበር የሚከተብ የነበረው። ከአሁን በኋላ ግን ይህ አያስፈልግም። በከተማው ውስጥም በቦሌ ኤርፖርትም እንኳን አይደለም ለሀገራችን ዜጎች፣ በኢትዮጵያ አየር መንገድ እንግዲህ የአፍሪካ ትልቁ አየር መንገድ ነው። ብዙ መንገደኞችን ያጓጉዛል። ብዙም ትራንዚት መንገደኞች አሉ። እነዛ ትራንዚት መንገደኞች ኤርፖርቱ በሚያደርጉት ቆይታ አቅደውም መጥተው የክትባት አገልግሎት የሚያገኙበት፣ በዛውም ሰርቲፊኬታቸውን የሚያገኙበትን እድል አመቻችተናል። በአሁኑ ሰዓት already የዋሽንግተን የሕክምና ማዕከል ሁለት ማዕከሎች አሉት በቦሌ International Airport። ስለዚህ እነሱን ማዕከሎች ከኮሮና ምርመራ በተጨማሪ የኮሮና ክትባትም እንዲሰጡ የማድረግ ስራ ዝግጅት አጠናቀናል። እንግዲህ የቀሩ ነጥቦችን በጥያቄዎቻችሁ ለመመለስ እሞክራለሁኝ። እኔም እንደ ዶክተር መሐመድ ይህን ስራ እንዲሳካ ለረዱን በተለይ በተለይ የኢፌድሪ የጤና ሚኒስቴር የነ ዶክተር ሙሉቀን እነ ዶክተር ዳንኤል team በጣም ብዙ support አድርጎናል። የቻይና መንግስትም በተለይ እዚህ አዲስ አበባ በሚገኘው የቻይና ኤምባሲ ክትትል እንዲሁም በሲኖፋርም በተደረገ ድጋፍ ነው የመጣው። እና ያው most importantly ይህንን partnership አብረን forge አድርገን እንድንሰራ ለተባበሩን ለሜዲቴክ ኢትዮጵያ እና ለዋና ስራ አስፈጻሚ ለዶክተር መሐመድ ኑሪም እንዲሁም ምስጋናችን የላቀ ነው። አመሰግናለሁ።
ይህም በመሆኑ ቅድም ዶክተር መሐመድ እንዲናገር ጠቀስ እንዳደረገው የዚህ ክትባት ለማስመጣት የጀመረው ጉዞ በጣም ቀላል አልነበረም። ረጅም የነበረ ጉዞ ነው። በጥቂቱ ከወራቶች በላይ ሆኖታል። ስለዚህ አሁን ካለው አጠቃላይ የክትባት አቅርቦት መሻሻል ጋር ተያይዞ አሁን የመጣውን ክትባት በምን አይነት መልኩ እንጠቀምበታለን የሚለውን በጥልቀት የምንወያይበት ይሆናል። ከዚህ ጋር በተያያዘ አጠቃላይ ከፍተኛ የሆነ የማህበረሰብ እንቅስቃሴ በተለይ ኮቪድ-19ን ከመከላከል አንጻር የሚሰራ ሲሆን ለዚህም አንዱና ትልቁ አጋዥ የሚሆነው ይኸው የግሉ ሴክተር ይሆናል ማለት ነው። ከዚህ አንጻር አብረን ተባብረን የምንሰራ ሲሆን የክትባት አሰጣጡን በተመለከተ ግን አሁንም ቢሆን በዋናነት መንግስት lead እያደረገ የሚሰጠው ይሆናል። ንግግሬን ከማጠናቀቄ በፊት ቻይና መንግስት፣ የቻይና ኤምባሲ ላደረገው ትብብር፣ በትብብር የመስራት መንፈስ፣ በተለይ ካሉት ከግል ሴክተሮቹ ጋር ለመስራት ላሳየው መንፈስ ከልብ ማመስገን እፈልጋለሁ። በመጨረሻም ይህንን በዚህ መልካም አጋጣሚ በመጠቀም የኮቪድ-19ን ክትባት ለአንድ ሴክተር ብቻ የሚተው አለመሆኑን በዚህ አጋጣሚ ማንሳት እፈልጋለሁ። ከዚህ ጋር ተያይዞ ሁሉም ሴክተሮች አሁን እንደምናየው የግሉም የመንግስቱም ሴክተር፣ ሁሉም አመራሮች ከ national እስከ ወረዳ፣ ሁሉም ባለድርሻ አካላቶች፣ የኪነ ጥበብ ባለሙያዎች፣ የሃይማኖት አባቶች፣ አትሌቶች ተሳትፎ የሚፈልጉበት ወቅት ላይ ነው ያለነው። ከዚህ አንጻር የጤና ሚኒስቴር አሁንም ቢሆን normally የትኞቹም ከሚሰሩ ከኮቪድ-19 ክትባት መከላከል ጋር ለሚሰሩ አካላቶቻችን በራችን ሁል ጊዜ ክፍት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። በመጨረሻም የሁል ጊዜ አጋራችን የሆነው፣ ተባባሪያችን የሆነው የኢትዮጵያ ኤርላይንስ አሁን ላደረገው ተሳትፎ፣ ለወደፊት ለሚኖረን ትብብር እያመሰገንኩ ሁሉንም ባለድርሻ አካላቶች፣ እዚህ የተገኛችሁትን ሰዎች ማመስገን እፈልጋለሁ። Thank you.
እንደምን ዋላችሁ። በጣም አመሰግናለሁ። ያው የዛሬው ቀን እንዳያችሁት ለመጀመሪያ ጊዜ በሀገራችን በ private sector የ vaccine አገልግሎት ወደ ሀገራችን እየገባ ነው። ስለዚህ በዚህ ቀን ተገኝቼ እኔም መልእክት እንዳስተላልፍ እድል ስለተሰጠኝ በጣም ማመስገን እፈልጋለሁ። እንግዲህ የጤና ሚኒስቴር በተለይ በ5 ዓመቱ እቅድ ላይ አንደኛው የ strategic initiative ወይ አቅጣጫ private sector ኡን በሁሉም ዘርፍ ማለት ነው። በኮቪድ-19 ብቻ ሳይሆን በሌሎቹም የጤና አገልግሎት ዘርፎች በ specialty ም በ sub specialty ም እንደዚሁም በሌሎቹም በመጀመሪያ ደረጃ ጤና እንክብካቤም ላይ engage አድርጎ ለመስራት ጥረት እያደረገ ነው። ስለዚህ ይሄ የዛ አንዱ አካል ነው። በተለይ ደግሞ በአሁኑ ወቅት እንዳያችሁት የኮቪድ-19 ስርጭት በሀገራችን እጅግ በጣም ጨምሯል። ያው እንደሰማችሁትም አዲሱ አይነት ዝርያም እንዳለ ይታወቃል። በዛም ጋር ተያይዞ ብዙ ሰዎች እየተያዙ ነው። በጣም ብዙ ደግሞ ICU ውስጥ የተኙ ዜጎች አሉ። ግን አንድ ነገር በተለይ ደግሞ እንደ ሚዲያ አካል እዚህ ማስተላለፍ ያለባቸው አብዛኛው የሚታመሙ ሰዎች እና ICU የሚገቡ በተለይ critical የሚታመሙና የሚሞቱ ሰዎች ክትባት አገልግሎት ያላገኙ ናቸው። Both እኛም ሀገር ከሀገር ውጭ የሚያሳየው ጥናት። ስለዚህ አሁን ለሰው የምንሰጠው ምርጫ ሁለት ነው ማለት ነው። አንደኛ ክትባት ተከትቦ ይህን ዘመን ማለፍ ወይም ደግሞ ክትባት ሳይከተቡ የኮቪድ-19 በሽታ መሞት ማለት ነው። ስለዚህ ይሄ ከባድ ነው። ከዚህ በፊት እንደሚባለው ትላልቅ ሰዎችን ተጓዳኝ በሽታ ያላቸውን ብቻ ይገላል ነበር፣ ግን አሁን አይደለም። አሁንም እድሜያቸው ዝቅ ያሉ ህፃናትንም ድረስ እያጠቃ ነው ያለው። በተለይ ደግሞ ዝርያው በተለያየ ጊዜ እየተቀያየረ በመጣ ቁጥር በጣም የ age group ም ወደ ታች ዝቅ እያለ ነው። የመግደል አቅሙም እየጨመረ ነው። እንደዚሁም ደግሞ severe እና critical የመሆን አቅሙ የመጨመር ነው። ስለዚህ በአሁኑ ጊዜ ያለው public health intervention ብቸኛው አማራጭ vaccine ነው። ስለዚህ vaccine ክትባት እንግዲህ መውሰድ አለብን። ሌሎች ሀገሮች እንዳያችኋቸው 60-70% ደርሰዋል። እኛ ገና 3% ነው የከተብነው። ስለዚህ በ3% ላይ የተከተበበት ሀገር ላይ የበሽታውን ስርጭት መግታት አይቻልም። ስለዚህ በዚሁ አጋጣሚ በተለይ የ private sector ኡ ትልቅ አስተዋጽኦ ያደርጋል ብለን እናስባለን። በዋነኝነት ሰው ክትባት የማይወስድበት ዋናው ምክንያት ከግንዛቤም እጥረት ሊሆን ይችላል ብዬ አስባለሁ። ስለዚህ የ private sector ኡ የህብረተሰቡ ለ vaccine ያለውን ግንዛቤ እንዲጨምር በዚሁ አጋጣሚ advocate ያደርጋል ማለት ነው። ስለዚህ ይሄ ለመንግስትም ትልቅ አጋዥ ነው ይወስዳል ማለት ነው። እኔ ጥሩ example የምወስደው ኮቪድ-19 ከተጀመረ ጀምሮ እንደምታውቁት የመጀመሪያው ሀገራችን ውስጥ 2019 ሲገባ እኛ ሀገር አይመረመርም ነበር። ከዛ ውጭ እየላክን ነበር የምንመረምረው። ከዛ የመንግስት EPHI ነበር የሚመረመረው። But የመንግስት ፖሊሲ clear policy private sector ኡን engage በማድረጉ ዛሬ ከ30 እስከ 40% የሚሆኑ daily test ኦች private sector እየመረመረ ነው። ይሄ በገንዘብ ሲተካ save በሚደረገው የሰው ቁጥር ሲተካ ብዙ ነው። እሱም ብቻ ሳይሆን treatment ም ላይ የ private sector ኡ ትልቅ አስተዋጽኦ እያደረገ ነው። ስለዚህ private sector ኡ ያው የሁል ጊዜ አጋራችን ነው። ከላይ እስከ ታችኛው ያለው የሀገራችን የጤና ስርዓት ውስጥ ተጋግዘን አብረን እንሰራለን። በዚሁ አጋጣሚ ዶክተር ሙሐመድም ዶክተር ማርቆስም ያደረጋችሁት ነገር ያው ይሄ ከ private business ባለፈ የሀገርን ማዳን ትውልድን ማዳን አካል ስለሆነ እናንተም የዚሁ እድል ተቋዳሽ ስለሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። አመሰግናለሁ።
ስያሜው ማን ነው ያመረተው፣ የት ነው የተመረተው የሚለውን ነገር ብትገልጹ።
አመሰግናለሁ። አንድ ጥያቄ ነው ያለኝ። ሲኖፋርም የተሰኘው ክትባት ከዚህ በፊት ሀገራችን እንደገባ ይታወቃልና በጤና ሚኒስቴር አማካኝነት ማለት ነው ለተወሰኑ የማህበረሰብ ክፍሎች ተሰጥቷል። ምናልባት ከ vaccine ኑ አቀባበል ጋር በተገናኘ ነው። አሁን መንግስት በነፃ እያቀረበ እንኳን መውሰድ ያልቻሉ የህብረተሰብ ክፍሎች አሉ። ያው ከአመለካከት፣ ከሃይማኖትና ከባህላዊ አመለካከቶችና ግንዛቤዎች የተነሳ ማለት ነው። ምናልባት እናንተ ለምን አይነት target society ይኖራችኋል? Maybe የምታውቋቸው ቅድም እንዳላችሁትም በ vaccine tourism አማካኝነት የሚመጡ እድሎች ሊሆን ይችላሉና ለእንደዚህ አይነት ሰዎች ብቻ ነው ምናልባት ሊሆን የሚችለው ብዬ አስባለሁኝ። የሀገራችንም ያለው ወቅታዊ ሁኔታም ስላለ ማለት ነው። ህዝቡ ያለመቀበል ነገርም አለ። በየቀበሌው vaccine እየታደለ ሰው እየወሰደ አይደለም እና challenge አይሆንባችሁም ወይ እናንተ በገንዘብ ለማቅረብ?
እሺ፣ አመሰግናለሁ። ምናልባት ይህን ጥያቄ በጤና ሚኒስቴር በኩል በተደጋጋሚ የኮቪድ-19 ክትባት አቅርቦት እንዳለና በቅርቡ የሚገቡ ቁጥራቸው በርከት ያሉ ክትባቶች እንዳሉ በተደጋጋሚ በተገኘሁባቸው መግለጫዎች ላይ ሲገለጽ ነበረ። ግን የተከታቢ ቁጥር ደግሞ በጣም አናሳ ነው። ፍላጎት ላይ ነው እንጂ ችግር ያለው የክትባት አቅርቦት ችግር የለም፣ ሲገለጽም ሰምተን አናውቅም። እና እንዴት ጤና ሚኒስቴር እንዴት ይህን ፍቃድ ጤና ሚኒስቴር ሰጠ የሚለውም ሌላው ጥያቄ ነው። ብዙ ሀገራት ላይ ክትባቱ በነፃ ነው እየተሰጠ ያለው። ስለዚህ ለሽያጭ እንዲሰጥ እንዴት ፈቀደ ጤና ሚኒስቴር? ሌላው አንድ vaccine በምን ያህል ገንዘብ ይሸጣል?
እሺ፣ የትኛውን ጥያቄ ትመልሳለህ?
እናመሰግናለን። እንግዲህ በርካታ ጥያቄዎች ተነስተዋል።
የትኛውን ጥያቄ የተወሰኑትን መልስ፣
የሚመለከታቸው አካላት እዚህ ጋር ሲሆን ለሀገራችን ከማን እንጀምር?
የቀረውን
እሺ፣ ከአስመጪው ሜዲቴክ ኢትዮጵያ እንጀምር። ዶክተር መሐመድ።
አመሰግናለሁ።
እሺ፣ ችግር የለውም።
እሺ፣ ድምጼ ይሰማል ነገሩ። እሺ፣ አመሰግናለሁ። ከመጀመሪያው ጥያቄ ለመመለስ የመጣው የሳይኖፋርም የሚባል ቻይና ሀገር ውስጥ የሚገኝ ቻይና Biological Center ከሚባል በቻይና መንግስት ባለቤትነት የተመረተ vaccine ያመጣ ነው። በሁለት dose ነው የሚሰጠው። በ minimum 21 ቀን ተቆይቶ የሚሰጥ ነው። ቅድም እንደተባለው ሀገራችን ላይ ከዚህ በፊት በተወሰነ ደረጃ በእርዳታ መጥቷል። ወደፊትም ሊመጣ ይችላል እና አይነቱ ይሄ ሲሆን ዋጋን በተመለከተ ገና ልክ ዛሬ የገባ በመሆኑ even ገና freight እንኳን ተተምኖ አልከፈልንም። ሌሎች miscellaneous charge ኦችን ስላላወቅን በቅርብ ጊዜ ዋጋው ይወጣል። ግን አንድ ነገር መናገር የምንችለው በተቻለ መጠን ለንግድ የመጣ ሳይሆን ለ corporate social responsibility የመጣ እና ሀገር ላይ contribute ለማድረግ የ private wing ኡን ከመንግስት ጋር ያለውን አጋዥነት ለማሳየት ያመጣ ነው በመሆኑ ዋጋውን ተመጣጣኝ እናደርገዋለን ብዬ ብቻ ነው አሁን መናገር የምችለው። ይሄ ነው። ሌላ challenge አይሆንም ወይ የሚለው በዚህ አጋጣሚ vaccine በ private መሸጥ እኛ ሀገር ላይ ነው እንጂ የመጀመሪያው በዓለም ላይ የተለመደ ነው። ቅርብ ጎረቤት ሀገር ኬንያ እኛ ሀገር vaccine ባልነበረበት ጊዜ በቅርብ ከ3 ከ4 ወራት በፊት እኛ የምናውቃቸው ጓደኞቻችንን ጨምሮ በርካታ ኢትዮጵያውያኖች እዛ እየሄዱ ሁሉ ሲከተቡ ነበረ። ከዛም አልፎ አሜሪካም ዱባይም ሄዱ ትከተባለና vaccine በግል መምጣት ኢትዮጵያ ውስጥ የመጀመሪያ አይደለም። ለዚህም ነው የጤና ጥበቃም clear policy ስለሆነ ፍቃድም የተሰጠ ማለት ነው። እና challenge አይሆንም ለሚለው እሱ ወደፊት አብረን የምናየው ነው። ምንድነው ቅድም መግቢያ ንግግሬ ላይ እንዳልኩት እኛ ያደረግነው አማራጭ ነው ያቀረብነው። አማራጭ ማለት ነው። ለምሳሌ እዚህ የምታዩት ውሃ እዚህ በ10 በ60 70 ብር ይሸጣል። ከማከፋፈያው ጋር ምናልባት በ6 ብር ይሸጣል። ሸራተን ሲገባ ሌላ ዋጋ አለው፣ ሂልተን ሌላ ዋጋ አለው፣ የተለያየ ቦታ አለው እና ሰው እንደ ምርጫው እንደሚያመችበት ሁኔታ ይጠቀማል ማለት ነው። The same item። ስለዚህ fixed ሆኖ እዚህ ጋር በነፃ ስለሆነ somewhere ለምን እንደዚህ ሆነ የሚባል ነገር የለም እና ለህዝቡ አማራጭ ነው ያቀረብነው። ኮቪድ ደግሞ A to Z ከአብዛኛው population በተከተበ ቁጥር ነው በሽታውን መከላከል የምንችለው። ቅድም እንደተባለው እስከ 67% የከተቡ ሀገራት እንኳን ብር ያላቸው ገና hold አድርገው ተጨማሪ ክትባት እየያዙ ነው ያሉትና የክትባት አማራጭ መኖሩ ሀገር ላይ እንደ positive እና በጣም ገንቢ ጎን ሆኖ እንዲታይ እፈልጋለሁ። ከዚህ በተረፈ በምን መልክ administer ይደረጋል የሚለውን በተለይ ደግሞ ከዋሽንግተን Medical Center airport ውስጥ outlet ያለው በመሆኑ ቅድም ባነሳነው ለኢትዮጵያ በአብዛኛው ያመጣነው እኛ ለኢትዮጵያን ነው፣ መሰረታዊ አቅርቦቱ ለኢትዮጵያን ነው። ግን ከዛ በተጨማሪ ምናልባት የሀገራችን ፍላጎት ወይም ደግሞ የመውሰድ uptake ያነሰ ከሆነ በአፍሪካ the whole አፍሪካ ውስጥ as of now ልክ ዛሬ 4% አይሆንም ክትባቱ የተደረሰው። በጣም ከፍተኛ ፍላጎት አለ። 14 የአፍሪካን ሀገሮች እስከ ዛሬ አንድም ክትባት ያላገኙ አሉ። For your data ማለት ነው። ስለዚህ ይሄ እንደ ትልቅም opportunity ነው ለእኛ ሀገር ብቻ ሳይሆን ከኢትዮጵያ ውጪ መጥተው ኢትዮጵያን እንዲጎበኙ፣ ከኢትዮጵያ vaccine ኑ እንዲያገኙ። እኛ ያልነው ምንድነው tourism plus ማነው vaccine plus ticket ተብሎ ኢትዮጵያ አየር መንገድ promote እንዲያደርግ ሁሉ እየፈለግን ነው። ምንድነው በ threat ውስጥ በመጥፎ ሁኔታዎች ሁሉ opportunity እንዳለ ለማሳየትም እያደረግን ነው እና detail ኡን በምን ሁኔታ challenge ይኖራል አይሆንም የሚባለው ገና ዛሬ እየመጣ ስለሆነ ይሄን ነው ብዬ ሙሉ በሙሉ መናገር የሚቻልበት ሁኔታ አይደለም። ግን ተፈላጊ item ስለሆነ በጣም በጣም ብዙ ሀገራቶች ፈልገው ያላገኙት፣ በወረፋ በ queue ሆኖ የሚያገኙት፣ እኛም በምናገኘው ራሱ በእርዳታና በተወሰነ መጠን ያለ ስለሆነ በእርግጠኝነት uptake ይኖረዋል ብዬ ነው የማስበው። ሌሎችን ደግሞ ወንድሜ ዶክተር መልሰ በተለይ administration ላይ ባለ
እሺ፣ አብዛኞቹ ጥያቄዎች ስለተመለሱ ምናልባት የ vaccine acceptance ላይ ወይም uptake ላይ ያለውን ብቻ ተጨማሪ ማብራሪያ እንድሰጥ ፈልጌ ነው። እንግዲህ ለእኛ እንደ ተቋም የሚያሳስበን ወይም እንደ ዜጎችም እንደ ሀገርም ትልቁ የሚያሳስበን ጉዳይ የመጣው vaccine መሸጥ አለመሸጡ ሳይሆን vaccine ቀርቦለት ሳይከተብ የሚሞተው ህዝባችን ነው። እንዳያችሁት ከዚህ ቀደም በብዙ ጥረት በብዙ ውጣ ውረድ መንግስት ከአጋሮች ጋር በመተባበር በተወሰነ መልኩ ሁሉም ሰው ልከተብ ብሎ እንኳን ቢል 10% ም cover የማያደርግ ቢሆንም ነገር ግን ያቀረበውን vaccine ባለመከተባቸው እየሞቱ ያሉ ዜጎች ብዙ ናቸው። ይሄ በጣም ትልቅ አሳሳቢ ነገር ነው። ከጤና ሚኒስቴር ባገኘነው መረጃ ይሄ ክትባት ወደ ሀገር ውስጥ ከገባ ጊዜ ጀምሮ በኮሮና የተነሳ የሞቱትን ሰዎች ላይ በተደረገው ማጣራት አንዳቸውም ቢሆኑ vaccine ኑን ሙሉ ለሙሉ ያልወሰዱ ናቸው። ከሞቱት ውስጥ ባለው መረጃ አንድ ሰው ብቻ አንድ ዙር vaccine ወስዷል። ሁለት መውሰድ ሲገባው አንድ ወስዶ ያልተከተበ ሰው ነው። ይሄ እንግዲህ ምንድን ነው የሚያሳያችሁ? ትልቁ challenge የክትባቱ አለመስራት ወይም ሌላ ነገር ሳይሆን ክትባቱ ቀርቦለት ባለመከተብ ብቻ ይህንን ነገር አጥቶ የሚሞተው ህዝባችን የበለጠ ያሳስበናል። ከዛ ባሻገር ግን challenge ኡን እናውቀዋለን፣ ተረድተነዋል። በቂ ዝግጅት እያደረግንበት ነው ያለነው። ከዚህ ከክትባት ጋር በተያያዘ ያለውን misconception፣ misinformation እና ይሄ hesitancy የመጠራጠር የምናምን ነገሮችን ሳይንሳዊ መረጃዎችን በማቅረብ ሌሎች ሀገሮች እንዳደረጉት፣ ሌሎች የዓለማችን ክፍሎች ህዝባቸውን አስተምረው እንዳደረጉት ሁሉ አድርገን በጋራ ከመንግስት ጋርም ተቀናጅተን ለመለወጥ ጥረት እናደርጋለን ማለት ነው። ከዛ ያው እንግዲህ target society ያችን ቅድም እንዳልነው ማገዝ፣ complement ማድረግ ነው። Gap ኡ ባለበት አካባቢ ላይ wherever gap ኡ ባለበት እናቀርባለን። ያው እንግዲህ እንደምታውቁት መንግስት የመጀመሪያውን ዙር ካመጣ ጊዜ ጀምሮ በጣም ተጋላጭ ለሆኑ የጤና ባለሙያዎች፣ ተጓዳኝ በሽታ ላለባቸው፣ እድሜያቸው ለገፋ፣ በቀጥታ ከብዙ መሰረታዊ አገልግሎቶች ጋር ከህዝቡ ጋር ግንኙነት ያላቸው እና የበለጠ ተጋላጭ ለሆኑት እየሰጠ ነው ያለው። የእኛ ማንኛውም እድሜው ከ18 ዓመት በላይ ለሆነ ሰው ልናቀርብ ፍላጎቱ አለን፣ ዝግጅቱም አለን። ከዛ ባሻገር ግን ያው ይሄኛው ክትባት በገንዘብ ተገዝቶ የመጣ በመሆኑ ያው በገንዘብ ተከፍሎ የሚገኝ ክትባት ይሆናል ማለት ነው። አመሰግናለሁኝ።